አምላክ አሜን። በሀገር ውስጥና በመላው ዓለም የምትኖሩ ውድ ኦርቶዶክሳውያን የተዋሕዶ ልጆች፣ እንደያላችሁበት ሀገር የሰዓትና የጊዜ አቆጣጠር እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ በፈጠረው ስነ ፍጥረት ሁሉ ከጽንፈ ዓለም እስከ ጽንፈ ዓለም ዛሬም ዘወትርም የተመሰገነ ይሁን። እንግዲህ የሆህተ ሰማይ ሚዲያ ቤተሰቦቻችን አንድ አዲስ ነገር ይዤላችሁ መጥቻለሁ በዛሬው ዕለት። ይህም እንግዲህ አንድ እርዳታ የሚያስፈልጋቸው ካህን ይዤ መጥቻለሁ። እሳቸውም ቀሲስ መሐሪ ይመር ይባላሉ። ቀሲስ መሐሪ ይመር ማን ናቸው? ቀሲስ መሐሪ ይመር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ ጎጃም ሀገረ ስብከት በቡሬ ወረዳ ቤተ ክህነት ስር የሚተዳደረውና ከቡሬ ከተማ በግምት 7 ኪሎ ሜትር ርቀት ላይ በሚገኝ የቡሬ ዙሪያ ወረዳ ወይንም አምባዬ የተሰኘ የገጠር ቀበሌ ውስጥ የሽማጎው ደብረ ይድራስ ቅዱስ ጊዮርጊስ ደብር ታማኝ አገልጋይ ናቸው። ካህኑ በመንፈሳዊ ትምህርታቸው ይህ የቀራቸው የማይባሉና ከአንድ ደብር አገልጋይ መርጌታ በእውቀት የማይተናነሱ ጸጋው የበዛላቸው ታላቅ አባት ናቸው። ሌሊት በማሕሌቱና በሰዓታቱ፣ ጠባ ለኪዳኑ መሸ ለቁርባኑ ያለመታከትና ያለመሰላቸት የሚተጉ አባት ናቸው። በደብሩ 50 ምዕመናንና በቁጥር ትንሽ ካህናትና ዲያቆናት ይገለገሉበታል፣ ያገለግሉበታልም። ካህኑ በምዕመናን ዘንድ ታማኝና ተወዳጅ ናቸው። በተለይ መከራን ያለምንም ማጉረምረም በትዕግስትና በአኮቴት መቀበላቸው ለየት ያለውና ተወዳጅ የሚያደርጋቸው ልዩ ጸጋቸውና ባህሪያቸው ነው። ሰው የፈለገውን ያህል ቢበድላቸው ከአንደበታቸው መልካም ካልሆነ በስተቀር ክፉ የማይወጣቸው አስተዋይ አባት ከመሆናቸውም በላይ በዝምታቸው ያስተምራሉ። ሁሉም ካህናት እንደኒህ አባት ቢሆኑ መልካም ነበር ያሰኛል። ለ8 ዓመታት ሰሪ አጥቶ የቆመውን ቅዱስ ጊዮርጊስ ቤተ ክርስቲያን ስራው በከፊል ተፈጽሞ አገልግሎት እንዲሰጥ የተደረገው በእኒህ አባት ቅንነትና አስተባባሪነት ነው። ካህኑ የአንድ ትልቅ ቤተሰብ አስተዳዳሪም ናቸው። ቤተሰቡን የሚያስተዳድሩ ያለምንም ደሞዝ ባለቻቸው የጦጣ ግንባር የምታክል ትንሽዬ የእርሻ መሬት ላይ እና በተጨማሪም ተጠምደውና ተከራይተው ከዓመት አንዴ ብቻ በሚያመርቱት የሰብል ምርት ነው። ሰይጣን እንደኒህ አባት ያሉትን የተከበሩ ሰዎች በማናቸውም መንገድ መፈተን ልማዱ ነውና እኒህንም አባት ሰይጣን በጠማማ ሰዎች ላይ እያደረ ያለመታከት መፈተን ጀመረ። ሲፈልግ ቤታቸውን ያቃጥልባቸዋል። ይህን ፈተና በስደትም በትዕግስትም ቢቀበሉት ሲያሻው ይባስ ብሎ ከቤተሰቦቻቸው ጋር ተደፍተው የተንከባከቡትንና ለሽያጭ የደረሰ አትክልታቸውን ያስመነጥርባቸዋል። እኛም የሆህተ ሰማይ ሚዲያና የአርከሌዲስ ሚዲያ ዘጋቢዎች ለ8 ዓመታት ሚሰራው አጥቶ የቆመውን አዲስ ቤተ ክርስቲያን ተመልካቾች የበኩላቸውን መንፈሳዊ ድርሻ በመወጣት የበረከቱ ተሳታፊ የሆኑ ዘንድ በካሜራችን ለተመልካች ልናደርሰው በተደጋጋሚ ወደ ቦታው በሄድንበት በስተግረ መንገዳችን የኒህን አባት መከራና አሁን ያሉበትን አሰቃቂ ሁኔታ ተመልክተን በዝምታ ማለፍ ስላልቻልነ እኛም የበኩላችንን ማገዝ ባንችልም አቅም ያላችሁ በሀገር ውስጥና በውጭ ዓለም የምትኖሩ ምዕመናንና ምዕመናት የኒህን አባት ጉዳይ ወደ እናንተ ለማድረስ እየቻልነ በአማራ ክልል ውስጥ እየተደረገ ባለው የእርስ በርስ ጦርነት ምክንያት ብንዘገይም ዛሬ ግን እግዚአብሔር ፈቃዱ ሆኖ ወደ ተመልካች አድርሰናል። ይህን አድካሚና አሰልቺ ዓለም በመንፈስም በስጋም ስንደክም የመደጋገፍና የመረዳዳት ባህላችንም አብሮ ከተዳከመ መንገዱን ይበልጥ አሰልችና ውስብስብ እንዳያደርግብን በመጠንቀቅ እናንተም ተመልካቾቻችን ሰውን ለመርዳት ሰው መሆን በቂ ነውና ለአባታችን ለቀሲስ መሐሪ ይመር የተቻላችሁን ያህል በንግድ ባንክ አካውንታቸው 1020 41 77 6 87። በቀላሉ እንድታግዟቸው እንዲህ በሚያሳዝን ሁኔታ በብሶታቸው ተማጽነዋችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ፣ የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በቅድሚያ የአርከሌዲስና የኆኅተ ሰማይ ሚዲያ ተከታታዮች በሙሉ እንደምን አላችሁ? በያላችሁበት ሰላምታዬ ይድረሳችሁ። እግዚአብሔር አምላክ የተመሰገነ ይሁን። እና እኔ ያለሁኝ በምዕራብ ጎጃም ሀገረ ስብከት በቡሬ ወረዳ ስር በሚገኘው በወይንማ አምባዬ ቀበሌ በሽማጎ ቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ነው ያለሁት። እና እኔ በዚሁ ቤተ ክርስቲያን እያገለገልሁኝ ስኖር ከአሁን በፊት ትንሽ ችግሮች አጋጥመውኛል። እነዚያ ያጋጠሙኝን ችግር አሳትፊያቸው፣ ለእነዚህ ባለሙያዎች አሳትፊያቸው ትንሽ እርዳታ አድርገውልኝ እግዚአብሔር ይስጥልኝ ከስደት ታድገውኛል። ግን በቅድሚያ እኔ ችግሩ እንደምን ነው ብላችሁ ብትጠይቁኝ፣ ከአሁን በፊት በ2001 ዓመተ ምህረት ቤቴ ይቃጠልብኛል። ቤቴ ሲቃጠልብኝ ቤት ለመስራት እንግዲህ ቤት ብዙ ዕቃ አለው፣ ብዙ ንብረት አለው። ቤት እንደገና አድሼ ለመስራት እያሰብኩኝ እያለሁ ቤቴ ከሌሊቱ በ5 ሰዓት ተኩል ላይ ተቃጠለብኝ። ሲቃጠልብኝ ምን አደርጋለሁ? የሚረዳኝ የለ፣ የሚያግዘኝ የለኝ ብዬ ቤተሰቤን ጥዬ ወደ ሀረር ሂጄ ቤተ ክርስቲያን እያገለገልሁ ደሞዝ እያገኘሁ ያችን ባገኘሁባት ያችን ያፈራኋትን ደሞዝ እቤት ለመስራት በቃ። ቤት መጥቼ ሰርቼ ተመልሼ ወደ ነበርሁበት ሄጄ አሁንም ኑሮዬን እመራለሁ፣ ልጆቼን አሳድጋለሁ ብዬ ስል ቤተ ክርስቲያኑ ተዘግቶ ቆየኝ። ቤተ ክርስቲያኑ ተዘግቶ ስለቆየኝ እባክህን ቤተ ክርስቲያኑን የሰራችሁትን ቤተ ክርስቲያን ጥላችሁ የት ትሄዳላችሁ? ማን መምህረ ንስሐ ይሆነናል? ማን ኪዳን ያደርሳል? እባክህን ተመለስልን ብሎ አገሩ ለመነኝ። እባካችሁ ተውኝ፣ ሌላ ቄስ ቅጠሩ። እኔ 1 ዓመት ወይም 2 ዓመት አፍርቼ እኔም ራሴንም ምገድፍበት ልጆቼን ማሳድግበት ማስተምርበት አፍርቼ ልምጣ ቆዩኝ ብዬ ብላቸው አይ ተመለስ ብለው ግድ ስላሉኝ ያው ቤተ ክርስቲያን ነውና ቤተ ክርስቲያን ከሚዘጋ እኔ ልቸጋገር ብዬ ተመልሼ አለሁ። ተመልሼ አሁንም እያገለገልሁ እገኛለሁ። እያገለገልሁኝ እያለሁ እነዚህ ሰዎች ደሞዝ አትሰጡኝ፣ አይሆንላችሁ፣ የገጠር ሰዎች ናችሁ፣ ሰዎችም ትንሽ 50 ያህል ሰዎች ናቸው፣ አይሆንላችሁም እናንተ ባካችሁን ይከፋኛል ብዬ ስላቸው ግድ ስላሉኝ ያው እያገለገልሁ አለሁ። በፊት ቤቴ ተቃጥሎ ነበር። አሁንም ደግሞ ይህንን ችግር እንደገና አጋጠመኝ። እያገለገለ የተዘጋ ቤተ ክርስቲያን እያገለገልሁኝ እያለሁ አንደኛ ባህር ዛፍ በቅድሚያ ተቀጠቀጠብኝ፣ ሁለተኛ ጌሾ ለሰብል የደረሰ ባህር ዛፍ ተቀጠቀጠብኝ። ሁለቱ ይህንም እያለ በ2013 እኒህ ንብረቶች ወደሙብኝ። በ2014 ደግሞ አንድ ሙሉ መሬት ካሮት፣ ይህ ካሮት ትንሣኤን በምናከብርበት ስናገለግል እሁድ ስናገለግል ውለን ቤተ ክርስቲያን በተለመደው እረፍታችንን በምናዳምጥበት ሰዓት ሰኞ የዳግማ ትንሣኤ በ2014 ማለት ነው። ሰኞ ማታ አመሻሽ ላይ ስንጠብቅ ውለን ያንን አንድ መሬት ሙሉ ካሮት በሙሉ ተነቅሎ ተገኘ። ያን ጊዜ አይ አዝኜ ምን አደርጋለሁ፣ ክፉን በክፉ አትቃወሙ ነውና እንግዲህ ፈተና እኔ ያልተወጣሁትን ፈተና ማን ሊወጣልኝ ይችላል? ከዚህ ሁሉ አሁንም ቢሆን ልጆችን ለማሳደግ ተዘዋውሬ ከሌላ ቦታ የዕለት ጉርስ የዓመት ልብስ የሚሰጠኝን ወይንም ደግሞ የማገኝበትን ቦታ ሄጄ አገልግዬ ልጆቼንም አሳድጋለሁ፣ አስተምራለሁ ብዬ ስል እሄዳለሁ ብዬ ስል የዚህ ባለሙያ የዚህ ሁለቱም አርከሌዲስና ኆኅተ ሰማይ የተባሉ ሚዲያዎች ባለሙያዎች ተቀመጥ ባለበት ትረዳለህና ተቀመጥ አሉኝ። እሺ ያላችሁ ጥሩ ነው። ከእኔ እናንተ የበለጠ እግዚአብሔር ይርዳችሁ፣ እግዚአብሔር ያክብራችሁ ብዬ የተወሰነ አስረድተውኝ አለሁ። ልጆችንም እያሳደጉ እገኛለሁ። ነገር ግን አሁን እኔ ከፊታችሁ ለመቆም፣ በሰው ፊት መቆም በጣም በጣም ይከብዳል። እኔ ልቆም የቻሉበት፣ በሰው ፊት ልቆም የቻሉበት ምክንያት ምንድን ነው? እኔ መሬትም የተወሰን መሬት ናት ያለችኝ። እንደው ልጆችን ለማሳደግና ለመንከባከብ ስላልበቃው ምን አደርጋለሁ ብዬ ከመንግስት ብድር አብቁተ በሚባል ብድር ገብቻለሁ። ያንን ብድር ለመውጣት ስለተሳነኝ፣ ስላቃተኝ እንዲያው አሁንም አፍርቼ እመጣለሁ ብዬ ስለ አይ ተው ብለው እነዚህ ባለሙያዎች ይህን እንዳቀርብ፣ ችግር እንዳቀርብላችሁ ለበጎ አድራጊዎች ወይንም ደግሞ ለኦርቶዶክስ ተከታይ እምነት ተከታዮች ይህንን ላቀርብ አስቤ ችያለሁ። እና አሁንም እኒህ ባለሙያዎች እያገዙኝ አይዞህ እያሉ ኑሮዬን ስለሚያውቁ፣ አገልጋሎትን ስለሚያውቁ፣ እንዴት ቤተ ክርስቲያን እንደምከታተልና እንደማገለግል ስለሚያውቁ ባለህበት ነው፣ ቤተ ክርስቲያኑን ለማን ሰጠህ? አንተን አደለ ቤተ ክርስቲያን፣ አንተ አደለህ የምታጥነው፣ አንተ አደለህ ኪዳን የምታደርስ፣ አንተ ማለት ተቀመጥና ችግርህን ለሚረዳ አካል እናሳውቅልሃለን፣ ባለህበት እንድትረዳ እናደርጋለን ብለው ስላሉኝ ይህንን ላቀርብ ችያለሁ። እና እንደኔ ያለ ፈተና አይድረስባችሁ። ምንም ቅሉ ያው ክርስቲያን ፈተና ማሳለፍ፣ ፈተና መወጣት፣ ክፉን በክፉ አትቃወሙ ስለሚል ይህንን ላቀርብ ችያለሁ። እና በጎ አድራጊዎች ይህንን ችግሬን ተመልክታችሁ እንደው ባለሁበት እንዳገለግልና ልጆችን እንዳሳድግ ስል በእግዚአብሔር ስም አሳስባለሁ።
Account ቁጥር ተመልካቾች በቀላሉ ማገዝ እንዲችሉ account ቁጥርዎትን ይናገሩና እንዲህ
Account Account ቁጥሬ 10204177687።
እስቲ ድገሙት።
10204177687 የኢትዮጵያ ንግድ ባንክ። ይህን ተመልካቾች ክርስቲያን በሙሉ ይህንን የምትመለከቱ፣ ይህንን ውጭም ሆነ በሀገር ውስጥ ያላችሁ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ፣ እንኳን አደረሰን። እግዚአብሔር አምላክ የተመሰገነ ይሁንልን። በያላችሁበት ሰላምታ ይድረሳችሁ። ደግሞ በሰላም ከርመን ለብርሃነ መስቀሉ እንድንደርስ መልካም ፈቃዱ ይሁንልን። ሀገራችንን ኢትዮጵያን ሰላም ያድርግልን። ይህንን ሁከት ብጥብጥ፣ ይህንን ሁሉ እግዚአብሔር እብሪት አስታግሶ በሰላም እንድንኖር እንድትኖሩ በያላችሁበት የሰማዕቱ ቅዱስ ጊዮርጊስ በረከት፣ የእግዚአብሔር አብ በረከት፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላው ቅዱሳን ተራዳኢነት፣ የቅዱሳን መላእክት ተራዳኢነት፣ የቅዱሳን አባቶቻችን ጸሎት በሁላችን በእኔና በእናንተ በዚህ በተመልካቾች ላይ ይዋል ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ውድ ኦርቶዶክሳውያን የተዋሕዶ ልጆች፣ የኆኅተ ሰማይ ሚዲያ ቤተሰቦቻችን፣ ኆኅተ ሰማይ ሚዲያን subscribe፣ share፣ like በማድረግ ይህን መረጃ ለሌሎችም በማጋራት የበኩላችሁን ድርሻ እንድትወጡ ስንል በእግዚአብሔር ስም በድጋሚ እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ዛሬም ዘወትርም ለዘላለሙ አሜን።